የዘመነ ካሴ በደመና መሄድ ጥንቁልና አይደለም፣ ጥበብ ነው። ሰሞኑን የፋኖ ትግል ከሚመሩት አንዱ የሆነው ዘመነ ካሴ ወታደሮቹን ሰብስቦ የሰጠው አስተያየትና ትምህርት መሰል ፕሮፓጋንዳ አነጋጋሪ ሆኗል። በንግግሩ ሁላችንም ፖለቲከኞች ነን፣ ፖለቲከኛ ወታደሮች ከመሆን ወደኋላ አንልም፣ እንዲሁም እኛ አባቶቻችን በደመና ይሄዱ ነበር፣ ይህ ጥንቁልና ሳይሆን ጥበብ ነው የሚል ይዘት ያለው መልእክት አስተላልፈዋል። ቃል በቃል ዓለም አህያ ይጋልባል፣ እኛ ደግሞ ደመና እንጋልባለን፣ በአካዴሚክሱም እንረቀቃለን ያለው ዘመነ ካሴ ፖለቲካውን ወዴት ተው ነው እያለ ወታደሮችን ሲወቅስ ቪዲዮ ላይ ይታያል። ወታደሮች ሁሉ ፖለቲከኞች መሆን አለባቸው የሚል ይዘት ያለው ንግግር ያተኮረበት ዘመነ ካሴ የዚህ ትውልድ ሙሴዎች እኛ ነን፣ ከእኛ የተሻለ ይመጣል ብላችሁ አትጠብቁ በማለት ተናግሯል። በትግላችን ዘመን እንዋጋለን፣ እናሸንፋለንም፣ ተመልሰን ወደ ድሮ እርሻችን እንገባለን፣ ያ ዘመን አብቅቷል እያለን በመቀጠልም ለማሸነፍ ሳይሆን ለመንገስ እየተዋጋን ነው ይለናል ዘመነ። በፖለቲካ ቋንቋው ከደርግ ጋር የሚመሳሰል ወታደራዊ የፖለቲካ ስርዓትን እንገነባለን የሚመስል አስተያየት የሰጠው ዘመነ ካሴ በተቆጣጠርናቸው ቦታዎች ከህዝብ በተመረጡ መሪዎች ይተዳደርና መሪዎቹን ወታደሮቹ ከመስመር እንዳይወጡ በበላይነት ይታዘዟቸዋል የሚል አስተያየት ሰጥቷል። የድሮን ኢትዮጵያ ያቆረቆሳት የፈረንጅ ሚስዮናውያን ውጤት ነው ያለው ዘመነ የዘመኑ ጥቁር ሚስዮናውያን ያላቸውን ደግሞ አውግዟል። የምንኩስና ቆብ ያጠለቁ ግን አንደኛ ባተሌዎች በአንድ ጊዜ እኔና ጓደኞቼን ትነግሳለህ እያሉ ያባብሉናል ሲል ንግግሩን ያገባደደው ዘመነ ካሴ በቀኑ መነኩሴዎች ትነግሳለህ የሚልም መልእክት ይነግሩኛል፣ እኔ ግን አልቀበላቸውም ብለዋል። ይህ ለፖለቲካዊ ትንታኔ እጅግ ውስብስብ የሆነ አስተያየት በዘመነ ካሴ ቢሰጥም ከመንግስት አካል እስካሁን ምንም አይነት መልስ አልተሰጠበትም። በአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን በከተማዋ ከሚገኙ ከ20 ሺህ በላይ የሚሆኑ ህንፃዎች መካከል የአደጋ መከላከል መስፈርቶችን የሚያሟሉት 42ቱ ብቻ እንደሆኑ መናገሩን ሸገር ሬዲዮ ዘግቧል። ህጋዊ የህንፃ መስፈርቶችን ባላሟሉ የተቋማትና የግለሰቦች ህንፃዎች ላይ ህጋዊ እርምጃ መውሰድ እጀምራለሁ በማለት ኮሚሽኑ ማስጠንቀቁን ዘገባው ጠቅሷል። የከተማው አስተዳደር ከአራት ፎቅ በላይ ያላቸው ህንፃዎች በሙሉ የአደጋ መከላከል መስፈርቶችን ማሟላት እንዳለባቸው የሚያስገድድ ደንብ ማውጣቱ ይታወሳል። ኮሚሽኑ የአደጋ መከላከያ መስፈርቶች በማለት በደንቡ ከደነገጋቸው መካከል የእሳት ማጥፊያ፣ አውቶማቲክ የእሳት አደጋ መከላከያ ማስገጠም፣ የአደጋ መከላከያ መልእክቶችን በግልጽ በሚታይ ቦታ ማስቀመጥ፣ አመቺ የአደጋ ጊዜ መውጫ መስራትና ለአገልግሎት ሰጪ ተቋማት ደግሞ በአግባቡ የሰለጠኑ የአደጋ ጊዜ ባለሙያዎችን መቅጠር እንደሚገኙበት ከኮሚሽኑ መስማቱን ዘገባው ጠቅሷል። ከአራት ፎቅ በላይ ህንፃ ያላቸው ግለሰቦችና ተቋማት የደህንነት መስፈርቶችን አሟልተው ማረጋገጫ እንዲወስዱ ኮሚሽኑ አሳስቧል ተብሏል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የመቀሌ ኢንዱስትሪ ፓርክ የሼዶች ኪራይ ተመን ምጣኔ ለሀገር ውስጥ ዓላማዎች በውጭ ምንዛሬ የሚከፈል መሆኑ ባለሀብቶችን ለመሳብ ችግር እንደፈጠረበት የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ጉብኝት ባደረገበት ወቅት አስታውቋል። በ1000 ሄክታር መሬት ላይ ያረፈውና 15 ግዙፍ ሼዶች ያሉት የመቀሌ ኢንዱስትሪ ፓርክ ከፍተኛ የኤሌክትሪክ ኃይል እጥረት እንዳጋጠመው መግለጡንም ምክር ቤቱ ጠቅሷል። በሰሞኑ ጦርነት ወቅት ስራ ያቆሙት በኢንዱስትሪ ፓርክ ውስጥ ምርት ያመርቱ የነበሩ ኩባንያዎች ፓርኩን ለቀው ከወጡ በኋላ እስካሁን አልተመለሱም ተብሏል። የኢትዮጵያ ኢንዱስትሪ ፓርክ ኮርፖሬሽን ኢንዱስትሪ ፓርኮች ውስጥ የሚገኙ አምራች ኩባንያዎች በተለያዩ ምክንያቶች ሲወጡ ተረክቦ ስራቸውን ለመቀጠል የሚያስችለውን ጥናት እያካሄደ መሆኑን በቅርብ ወራት ውስጥ ገልጾ ነበር። ትግራይ ክልል የወጣቶች ጉዳይ ቢሮ በስራ አጥነት ሳቢያ ከክልሉ በአማካይ በወር 32,000 ወጣቶች በህገወጥ መንገድ እየተሰደዱ መሆኑን እንደገለጠ የክልሉ ቴሌቪዥን ዘግቧል። በህገወጥ መንገድ ከተሰደዱት ወጣቶች መካከል የተወሰኑት ቤተሰቦች ልጆቻቸው በአሁኑ ወቅት በሊቢያ በህገወጥ የሰው አዘዋዋሪዎች ተይዘው በአሰቃቂ ሁኔታ ውስጥ እንደሚገኙ መግለጣቸውን ዘገባው ጠቅሷል። ሁለት ቤተሰቦች ሊቢያ ላይ ለተያዙ ልጆቻቸው ማስለቀቂያ እንዲሆናቸው 1.3 ሚሊዮን ብር እንደተጠየቁና ህገወጥ ሰው አዘዋዋሪዎች በልጆቻቸው ላይ አሰቃቂ ድብደባ ሲፈጽሙ የሚያሳዩ ተንቀሳቃሽ ምስሎችን እንደተላኩላቸው ተናግረዋል ተብሏል። ቢሮው በክልሉ የወጣቶች ህገወጥ ስደት አሳሳቢ ደረጃ ላይ መድረሱን መናገሩንም ዘገባው አመልክቷል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።